ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 oh ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት በሳቅ የምናሳልፍበት ልዩ ቀናችን ላይ ተገናኝተናል። ወዳጆች፣ በጣም ቆንጆ ጊዜ እናሳልፋለን። ከተማችን ድምቅ ብላለች። እንግዲህ ትላንትናና ዛሬ ከተለያዩ የትምህርት ተቋማት የተመረቃችሁ ውድ ባለሙያዎች እንኳን ደስ ያላችሁ፣ ወላጆችም እንኳን ደስ ያላችሁ ብለናል። ወዳጆች፣ እንግዲህ አሪፍ ጊዜ እናሳልፋለን፣ ግን ሳታሟሙቁ አትሳቁብን ብለናል። ሳያሟሙቁ መሳቅ ለበርካታ አደጋዎች እያጋለጠ ነው። ወዳጆች፣ በዳና ጂም አሟሙቀን እንመለሳለን ነው። ልየ ከፍ ይበል። አድማጮቻችን እናሟሙቃለን። ሳያሟሙቁ መሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ዳና ኮኔክሽን ነው። የውስጤን ጨለማ በፈገግታ አድምቆ፣ የልቤን ስብራት በጥርሴ ደብቆ፣ ደስተኛ ያረገኝ መተከዜን ትቼ፣ ኩርፊያዬን ሸኘሁት በዳና ተክቼ እያልን ነው ወዳጆቻችን። ቆንጆ ጊዜ congra ለማለት ያህል ነው።
Congra congra congra።
ለተመራቂ የምትይው ነገር አለ?
አዎ፣ በጣም እንዴ፣ አዎ፣ ምርቃትና ምርቃና ሁሉ አለ።
ምርቃት አለ? እሺ፣ እሺ።
እንዴት ዋላችሁ? ወፍራሟ እሁድ እንዴት ናት? አድማጮች እንዴት ናችሁ?
አዎ።
ገብተናል ገብተናል በጣም የሚገርምሽ ነገር አስካልዬ በጠዋት ትቀውጠዋለች ዛሬ ማለት ነው።
ገብተናል፣ ገብተናል። እሺ። ማነው ደግሞ?
እንዲህ ምንድን ነው? እኔም እንዳንቺ ነው ያልኩት። ምንድን አቤት እንደው ግፍ እኮ ነው፣ ግፍ ነው፣ ግፍ ነው። ይሄን አሁን እንደው መድኃኔዓለም ይወደዋል። ይሄ ነገር አሁን ጥሩ ነው፣ ጥሩ ነው። እስቲ ተመልከቱ፣ ኑ ሰብሰብ በሉ። ይሄ አሁን ሆድ የሚገባ ነገር ነው እንዲህ ተደፍቶ ምንድን ነው? ጤፍ ተደፍቶባት ነው በቆሎ ነው፣ ሁሉም የየራሱን። አይ እንግዲህ በቃ የሆነ ነገሩን ደፍቶባት ነው። እኔ በቃ ጤፉን ሲያመጣው ደፍቶት ነው ምናምን ብዬ ነው ያሰብኩት።
እሺ።
ይሄ ደግሞ እኮ የተቦካውን ነው እንዳለ እንደዚህ የሚያደርጉት። አይ ምንድን ነው አስካልዬ፣ ምንድን ነው እነ ጀለስካ ምናምን መጡ። ምንድን ነው አስካልዬ፣ ምንድን ነው? ቆይ ምንድን ነው ያለው ነገር ንገሪን እስቲ ምንድን ነው ምናምን። ከዛ ወዲያው ተመልከቱ እስቲ ተመልከቱ፣ ወደ ሆድ የሚገባ ነገር እንደዚህ ቆሻሻ ላይ ይደፋል እንዴ? ምንድን ነው ብለን ስና ይኸው ጀሶ ነዋ።
አስጋል እየረደ
አምነሽ መቀበል ካበሉሽ አይቀር ገባሽ። ትናንት ኤርሚን ስሰማው ነበር፣ እንደውም ትዝ አለኝ።
የገሉ?
አይደለም፣ የመኪና ዱለት በእንትን ጀሶ እንጀራ በጣም ነው የሚያምረው። በጣም የምታምር ጨዋታ ነበር። ኤርሚ በነገራችን ላይ ጎበዝ ልጅ ነው።
በጣም፣
በጣም በጣም እንደዚህ አዳዲሶቹን ማበረታታት አለብን።
እውነት።
ዳና ኮኔክሽን ደግሞ በዚህ መመስገን አለበት፣ አዳዲሶቹን ስለሚያወጣ።
እውነት ነው ቤትዬ፣ አሪፍ ጊዜ እናሳልፋለን። ካለች ቤቲ ካለች ድርሹ ሐዘን ይጠፋል ድራሹ ድራሹ ሲጨነቅ የሚያምረው ባካችሁ ጭማቂ ብቻ ነው ብለናል።
ድራሹ ይጠፋል።
አትጨናነቁ። ዳና ኮኔክሽን ነው ወዳጆቻችን። በጎደለው እሱ ይሞላል። ባለን ነገር እየተደሰትን አሪፍ ጊዜ እናሳልፋለን። ለመሳቅ ready ይሰማል፣ ይሰማል፣ ይሰማል።
Ready made የሆኑ ቀልዶችን ይዘን ነው Ready made ነው።
Ready made እንዴት ነው? እንጂ።
አንዴ ነግሬሻለሁ። አንዱ በትንሽ ዋጋ ሊያሰራ ነው እና የሆነ በቃ ትንሽ ናት መድረኳ፣ ቀለል ያለ ነገር ነው የምትሰሪልን ምናምን። አንዴ ገባ ብለሽ አንዴም ገባ የለም እንደዚህ ገባ ብሎ ወጣል ዱለት ነው እንዴ?
የለም።
ከዛ እና ቀንሽልን ምናምን፣ አይ አይ አልቀንስልም፣ በእንደዚህ ነው የምንሰራው ምናምን ነገርኩት።
አ
አይ ቀንሽል እንዴ ከቦታውም እኮ በውድ ነው የሚመጣው አልኩት።
አ
ከዛ አይ ከሸማቾች በርካሽ አወጣሽው ቀልድ ካለሽ ከሸማቾች የሚወጣ ቀልድ።
አባ ሸማቾች ደስ ይላል በጣም wow።
አሁን የተመራቂዎቹን እያየው ነበረ እና ጀለስ ጋር ጀለስ ካም ብሎኛል።
ያ እየመጣሽ እሺ፣ ተመረቀ።
ታዲያ
እሺ፣
ባለመማር ነው። በጣም አስደነገጠሽ። አንቺ እሱ እኮ እውቀት አለው፣ ከስህተቱ የተማረ ሰው እኮ ነው።
አዎ እውነት ነው፣ እውቀት አለ። Thank you።
ምን አለ?
እሺ።
በጣም ምርቃቱ ተመችቶኛል። የመጬ ቤትሻ ከንፍሯ ጋር ልትነፋፈሪ ነው መጣጇ።
አ አ
አንፍሪልኝ፣ ይሄን ንገሪያትና አንፍሪልኝ፣ በቃ አነፍረ በቃ አንፍሪያት እንዳትረሺ ምናምን ብሎ ነገር።
እሺ።
በጣም ምርቃቱ ተመችቶኛል።
ዋ እሺ
እንዲህ ለምን ምን አገኘበት? የጋዋን ኪራይ ቀላል ቀላል ተጧጡፏል እንዴ?
እሺ።
ጋዋን ያከራያል፣ የምርቃት ጋዋን።
Okay።
አልገባሽም?
አልገባኝም። እንዴት ነው?
ያልተማሩ ተማሪዎች ጋዋን ይከራዩ
እሺ ወይኔ
ጋዋን ይከራዩና ይገባሉ።
አ
እንትን ከተመራቂዎች ጋር ተቀላቅለው ይገባሉ።
okay።
እና ተመረቀም ብለው ለቤት ቤተሰብ አበባ ይሰጣል ምናምን።
ወይኔ ያው
የኛ ሀገር ስራ ያው ከተመረቅሽ በኋላ ስራ መፈለጊያ እያለ ቤተሰብ ጭራሽ ይጨምርልሻል እንጂ።
አ ልክ ነው። መተዳደሪያ
እና ተመችቶኝ እያከራየሁልሽ ነው ጋዋኑን ከፎቶ ቤት እኔ በርካሽ አወጣዋለሁ የሚከራየውን እኔ ጨመር አድርጌ አከራያለሁ።
እሺ አ
እንዴት አወቅከው ስራውን ስል ዩኒቨርሲቲ አካባቢ ከተማረ ጋር መዋል ቢዝነስ አያሳጣሽ።
አ
ዩኒቨርሲቲ አካባቢ በቀደም ለታ ዞር ዞር እያልኩኝ ጠየኳቸው፣ ምርቃት ከመድረሱ በፊት አሉ የተጫሩ ተማሪዎች ምናምን አሉኝ፣ አገናኙኝ።
እሺ። አ
ጠቅላላ ግን በቀደም ለታ የኬሚስትሪ ተማሪውን በባዮሎጂ አስመረኩት።
እሺ
እንዴት አድርጋ አንተ ነህ እንዴ ደግሞ ጭራሽ እንትን ዲግሪውን የምትሰጣቸው ምንድን ነው?
እሺ እሺ።
አይደለም ቤትሽ ለካ ኬሚስትሪዎቹ እዚህ ጋር ይሄ በጎን የሚደረገውን ቢጫ ነው የሚያደርጉት።
አ
እኔ በቀይ ሰጠሁ።
ወይኔ ጀለስካ።
መሀል ላይ ቀይ አድርጎ ዱክ ብሎልሽ ምድረ ኬሚስትሪ ሲሾፋ የተጫረ ነው። በቃ ወጣ። በቃ ቀስ ብሎ አረንጓዴ ይመጣል፣ ቀይ ቢጫ አረንጓዴ ነው ብሏቸው ወጣ።
አንቺ ይሄንን ታሪክ አላውቅም ነበር።
በኬሚስትሪ ያስመረኩት አንዴ ትዝ ይለኛል፣ ሚስጥረኞቹ የሚል ቲያትር ነበረ።
Wow። እሺ okay።
የጌትነት እንየው ድርሰት ነው እና እንትን እዛ ድርሰት ላይ አንድ character አለ፣ ጋዋን አከራዩኝ እያለ ነው የሚደውለው።
እሺ።
እና ግን እንዴት ትሆናለህ ምናምን ለብሰውና ደጅ ላይ ሲመጡ እቀላቀላለሁ ይላል።
አ አዎ
እና ታዲያ እንዳይደለም እሺ፣ ከውስጥ ልውጣ ከደጅ ልምጣ ማን ያውቃል?
ከውጭ ልውጣ።
እና የሚከራይ ጋዋን በጣም እንዲህም አለ።
ወይኔ ወላጆቻችን፣ ለማንኛውም በድጋሚ
ይሄ ግን ይኸውልሽ ምን እንደሆነ ታውቂያለሽ? ይሄ ቤተሰብ አለመከታተሉን ነው የሚያሳየው።
ልክ ነው።
አለመከታተሉን ስልሽ የወላጅ ክትትል ያስፈልጋል ሰርተፍኬት ላይ እንደሚባለው አይደለም።
አዎ።
ግን ዩኒቨርሲቲ ገባ ሲባል ሰው ለዩኒቨርሲቲ የሚሰጠው ክብር በጣም የተጋነነ ነው የሚሆነው እና ልጁን አምላክ ያደርጋል ቤተሰብ።
አ ልክ ነው። ያ
አንዳንድ ጊዜ ዩኒቨርሲቲ ገባ ገባ በቃ ትልቅ ነገር ነው የሚያደርገው።
አዎ እርስት
ሁሉን ያለውን ገንዘብ በጣም ተማሪዎች ብዙ ብር እንዳላቸው ታውቂያለሽ።
አ ካክስት ካጎት እሺ እሺ
ስወጣ እንደው እንትን እንዳይሉኝ አስከለከልሽኝ ብለው ተማሪ ሲባል ለተማሪ ሁሉም ሰው ነው ያንን የሚያደርገውና አንዳንድ ጊዜ ልጆቻችንን ማየት መስማት ጥሩ ነው ለማለት ያህል ነው።
አ ልክ ነው። ክትትል ያስፈልጋል። እውነት ነው ወዳጆቻችን፣ ቆንጆ ጊዜ በያላችሁበት ጭንቅ፣ ሐዘን፣ ትካዜ ካለ የቤት ጣጣም ካለ attention ለዳና ኮኔክሽን።
አዎ ለዳና ኮኔክሽን ያው የተማረ ይግደለኝ እያልን አይደል ዛሬ? አዎ።
አዎ
ግን የተማረ ያድነኝ ነው መባል ያለበት እኮ ተረቱ።
ያድነኝ ያድነኝ፣ ወይኔ ያድነኝ።
ሁልጊዜ የተማረ ከገደለ ካስገደለ ምንም እውቀት አይደለም።
ምኑን ምኑን ተማረ?
እውቀት እኮ ዘመናዊነት ነው አይደለም?
ያ
አሁን የተማሩት አይደሉ ብዙ ነገር እያደረጉ ያሉት ተቡ ለማለትም ያህል ነው።
ልክ ነው።
እና ሰውየው ቁጭ ብሏል ካፌ ውስጥ በጣም በቃ ደብሮት፣ ያሳዝናል፣ ያሳዝናል፣ በጣም ነው የሚያሳዝን።
አሀ እሺ እሺ
በጣም በጣም እስቲ ያሳዝናል። አንድ ጃምቦ አምጣልኝ። ያሳዝናል፣ በጣም ያሳዝናል፣ ያሳዝናል። ይኸውልህ ይኸውልህ እዚህ ሀገር በሁሉ ነገር ነው የሚናደደው።
እ አ
እዚህ ሀገር በቃ ያው ብሎ ጠረጴዛውን ሲመታው ጠረጴዛው ተሰነጠቀ። በቃ ለንዴት የማይሆን ሀገር እዚህ ሀገር በቃ ለንዴት በቃ እዚህ ሀገር በቃ ያው ይሰነጠቃል።
እሺ አ አ
ለንዴት እንኳን ድራፍቱን ተመልከት። እዚህ ሀገር ይኸውልህ ከላይ እነሱ በአረፋ ከላይ እነሱ ከስር ቻይና ትቀንስብናለች።
እ እ
እዚህ ሀገር በቃ እዚህ ሀገር እንደዚህ ነው። እዚህ ሀገር ለተማረ አትሆንም እቺ ሀገር። ምን ሆኖ ነው ብዬ ሄድኩኝ አጠገቡ። እዛ እዚህ ሀገር ብሎ እንትን እንዳይ okay፣ እዚህ ሀገር ኮሜዲያን አሁን እዚህ ሀገር በቃ እንደዚህ ነው ምናምን።
ወይኔ ፈርዶብናል።
ዝም ብዬ ከዛ እዚህ ሀገር ምንድን ነው እኔ ለዚህ ሀገር አልተሰራሁም። ለዚህ ሀገር እዚህ ሀገር በጣም ለተማረ ማትሆን ሀገር ናት እቺ ሀገር አለኝ።
ወይኔ።
ምንድን ነው፣ ምን ተምረሃል ምናምን። በጣም ከባድ ትምህርት ነው የተማርኩት። በጣም የሚገርም ትምህርት እኔ Europe ውስጥ ነው የተማርኩት። ማስተርሴን ይዣለሁ በዛ ትምህርት። Europe ነው እድሜ ልኬን የተማርኩት። እድሜን የጨረስኩበት ትምህርት ነው። ሀገሬን ላገልግል ብዬ እዚህ ሀገር መጥቼ ስራ ስጠይቅ ምንም ሊገኝ አልቻለም። ምንድን ነው የተማርከው ትምህርት አልኩትኝ። ደግሞ እኔን ሲገጥመው እኔ በበረዶ ሸርተቴ ማስተርሴን የያዝኩት።
ወይኔ ገትረሽ አታንሸራትቺው።
አሁን እንፈልጋና በእናትሽ ድርሹ ስንወጣ ብቻዬን አልቻልኩትም።
ወይኔ ሸርተቴ።
ምን ያደርግልናል? እኛ እኮ ያለን በረዶ ራሱ ለሸርተቴ አይሆንም። በጣም ይፈነክትሻል። ወፋፍራም ያበሻ በረዶ ነው ያለን። ከዛ ወዲያው ደግሞ ወደ ሆነ ቦታ ይገባል። የእነሱ ብን ብን የሚል በረዶ ሁልጊዜ ነው ያላቸው። እዛው ባጠናበት አይሰራም እንዲ እኛ ጋር መቶ በበረዶ ሸርተቴ።
ወይኔ ይሰውረን ብለናል ወዳጆቻችን። ዳና ኮኔክሽን አሁንም እንደቀጠለ ነው የሚገኘው። የተማረ ሳይሆን የሆነ አንዳንዴ መማር ብቻ ለመልካም የተማርሽው ነገር የተማርሽውን ነገር ወደ መልካምነት የምትቀይሪ መሆን አለበት።
በጣም።
ጠቅላይ ሚኒስትሩ ባለፈውም ሲናገሩ ነበረ። በተማራችሁት ሙያ እንኳን ባይኖር ይሄ በራስ ፈጠራ፣ ይሄ ራሳቸውን በራሳቸው የሚገልጹበት ሁኔታ ባላቸው ተስጦ ራሳቸውን አገራቸውን የሚጠቅሙበትን
ታዲያ። አዎ፣ አሁን እኔ የኮሜዲ ትምህርት ቤት የለም፣ ቢኖር ገብቼ እማራለሁ።
እውነት ነው።
ማስተርሴን ግን ይዣለሁ በኮሜዲ።
ማን የሰጠኝ?
በህዝብ ሳቅ።
Okay።
እና ራሴን modify እያደረግኩ ከአንዱ መድረክ ወደ አንዱ መድረክ እያደረግሽ ረጅም ዓመት፣ ከ10 ዓመት በላይ በአንድ ሙያ ከቆየሽ ማስተርስ አይደለም BA ንም ተማሪዎቹ እያወሩ እየሄዱ ነው የምሰማቸው ከኋላቸው ቅድም ማለት ነው።
ልክ ነው። ምን አሉ ደግሞ?
እና እንትን ይላሉ፣ የአሁኑ batch ምንድን ነው የሚባለው? ባለፈው እንትን batch ነበር ምናምን ለካ። ከዛ እኔ ተቀላቅያቸው ወሬ ካገኘው እንትን ከዛ እንትን ባለፈው ፌስታል batch የሚባል ነበረ።
ወይኔ ወይኔ ወይኔ።
ምንድን ነው ፌስታል batch የተባለ? በብዛት ልብሳቸውን ይዘው ሲመጡ ተማሪዎቹ በፌስታል ይዘው አንድ ሶስት ተማሪም ከታየ ፌስታሉ batch በቃ በዛ ነው። ከዛ የባለፈዎቹ ደግሞ እነሱ ኃይለስላሴ batch ነው የሚባሉት።
ለምን?
ሲመጡ ዝናብ ዘነባ። የአሁኖቹስ የእናንተስ ምናምን፣ የአሁኑ ዱላው batch ነው ይላሉ የለ በብዛት እንደጀመሩ ሰሞን በየዩኒቨርሲቲው ጸብ ነበር።
እንዴ?
ዱላው batch።
አድማጮቻችን፣ wow ይሄ ምርጥ batch ነው የዘንድሮ ብለናል እኛ። ምክንያቱም ብዙ መከራና ስቃይ ያየ እንግዲህ
ያሳልፋል። የሚቀጥለው ግን ሰላም batch የሚባል ሰላም ፈጥረው ወይ ችግኙ batch ምናምን።
ሰላም batch፣ ሰላም batch። Batch፣ ወይኔ ችግኙ።
ችግኙ batch።
እውነት ነው።
ሰላም batch ቢባል ግን በጣም
አይ ቤትዬ ይመችሽ። ለማንኛውም እሺ።
በነገራችን ላይ አስካልዬ ችግኝ ተከላ ምናምን አለ አይደል? እንደዚህ የወንድሟ ልጅ አለ ቤት ውስጥ ያለ አለ። ይኸው አመት እስከ አመት እንደተከለ እኮ ነው። ማንም አላወቀውም እንጂ እንደተከለ ነው። ወይ ይኸው ሁሌ ነው የሚተክለው እንዴ? አንዱ ጋር ተነቀለ፣ አንዱ ጋር ይተክላል። ደግሞ ምንድን ነው የሚተክለው? እንዴት ነው? አይኑን ቴሌቪዥን ላይ እንደተከለ ነው። አዎ።
አስካልዬ ችግኝ አስተኪ አውጪ።
ከቴሌቪዥኑ ላይ ተነቀለ፣ ደግሞ ፌስቡኩ ላይ እንደተከለ ወስደው ያስተክሉት ወይ ከችግኙ ጋር እዛው ይትከሉልኝ እዛው ይደግ።
እንደው በተከሉት።
ዛሬ ዜና ዘና አልያዝኩም።
ወይኔ ሾላካው።
በዛው ድምፅ ዜና ዘና አሉ አስባሉ ተባሉ ብለዋል እያሉ ነው ሊሉ ያሰቡትን አሰቡ ብለን አሉ አስባሉ ብለን ያሉትን እንዲናቀርባለን። ለዛሬ ያሉትም ያላሉትም በእጃችን ስላልደረሰና የዝግጅት ክፍላችን ሾካካና ሾላካ ጋዜጠኛ ሰው አስመርቃለሁ ብሎ እዛው ስለቀረ ምንም ዜና እጃችን ላይ አልቀረም ስንል በሀዘን ነው።
Wow፣ ይሄ ራሱ ዜና ነው።
ዜና ነው። አዎ።
ከቢቢሲ መውረድ አለበት ታዲያ ዜና እዚሁ እንሰራዋለን። ወዳጆቻችን wow እናመሰግናለን።
እንቀጥል፣ እንጫወት ትንሽ።
እንቀጥላለን እንቀጥላለን ወዳጆች።
እንትን ብዙ ጊዜ ምርቃት ላይ ከስር የሚጻፉት ነገሮች አያስደምሙሽም? በጣም በብዛት
ሁሉ እሱ ነው። ወይኔ ይቅር ይበለን።
ልክ ነው እንዴ? ካለ አምላክ ካለ ጸሎት አይሆንም ምንም ነገር እና በጣም የሚያዝናኑኝ አሉ።
እውነት ነው።
ግን አንዳንዶቹ አንዱ ምን አድርጓል መሰለሽ? ፎቶውን ዘቅዝቆታል።
ምነው?
ከዛ ልታነቢ እንዲህ ስታዞሪ ሌሎቹ ይዘቀዘቃሉ። ገባሽ? እሱን ዘቅዝቄ ተዘቅዝቄ ዘቀዘቅኳችሁ። መጽሔቱን እንዲህ ስታዞሪ ተንኮሉን አየሽ፣ ሌሎቹ እንዳለ ይደፋሉ ወደ ታች።
ወይኔ።
ቢነስራቸውስ?
ፈጣሪ ይቅር ይበለን።
በጣም አንዱ ደግሞ በጣም ያዝናናኝ ከስር ማለት ነው፣ እማዬ በያሁን አንቺ ደግሞ በተራሽ ባንክ ቤት ተሰለፊ።
ይሄ ደስ ይላል።
እየተማረ ትልክለታለች። አሁን ስራ ይዞ እሱ ሊልክ ነው። ገባሽ? በጣም ደስ ይላል።
ወይኔ ወይኔ ወይኔ። ደስታ ለእርሶ ይሁን። ዳና ኮኔክሽን ነው። ቆንጆ ጊዜ ቤትዋ ምን አልሽኝ?
አዎ ምን አልኩሽ መሰለሽ፣ ከምርቃት ይወጣና አንዱ ወዳጃችን ታውቂዋለሽ፣ ምርቃቱ ላይ ጠጅ ይጠጣልሻል። በጣም በርከት ያለ ጠጅ ጠጥቶ ጠጅ ብዙ ጊዜ ካየሽው እሱ ነው እንጂ እሱ ለአድማጭ መነገር አለበት።
ባለቤቱ አይደለም።
ግማሹን የተነገረሽ እና ጠጁን ጠጥቶ በብዛት ጠጅ በባህሪው እግር ነው የሚያስረው። ምላስሽ ምንም ሳይተሳሰር በጣም ሳቅ ይፈጥርልሻል። መጀመሪያ ሙቀት ነው እና እንደዛ ነው እና አታውቂውም መስከርሽን። ስትሄጂ እግርሽ ይያያዛል። የሆነ ቦታ ላይ ነው የምትሰክሪው፣ ቦታው ላይ አይሰከርም።
ያደርጋል።
በብዛት የጠጅ ቤት ስሞች ካየሽ ታፋ ገንጥል ጠጅ ቤት፣ እግረ ሙቅ ጠጅ ቤት ምናምን ከእግር ጋር ነው። እግረ ብረት ጠጅ ቤት ምናምን፣ ከርቸሌው ጠጅ ቤት ምናምን ነው የሚባሉት በብዛት ለምን ከእግር ጋር ነው። እና ይሄ friend ሸረበ በቃ ፈላስፋ ነው የሆነው ጓደኛችን ነበር እየሸኘው ሄደ ማለት ነው። በጣም ሰላማዊ ሰው ነው። ሄዶ ሁሉንም ሰላም ካላልኳቸው የጎረቤቶችን ማለት ነው እየገባ ከዛ ሴትዮዋ እንጀራ እየጋገረች ነው።
እየገባ። ዋይ።
እሷ ጋር ሄደ። ሰላም ልላት ስላለ እግሬ ከዳኛል።
ወይኔ ትግል ላይ ያለ እኮ ነው የሚመስለው።
እንጀራ እየጋገረች ሊጡ ከጎን አለ። ሊጡ ውስጥ ገባ። ሊጡ ውስጥ ሰላምታ ቢቀር እኔ ይሄን ሰማሁና በማግስቱ ምን ሆነ ነው አንተ የሰው እራት እንደዚህ እንትን ትላለህ? እባክሽ ሴትዮዋ ባለሙያ አይደለችም። እንዴት ራስህ ጭራሽ እንዴ ሊጡ እኮ አዳልጦኝ ነው ሊጡ ውስጥ የገባሁት አለ።
ጭራሽ Okay አንጠባጥባ ሊሉ
አይደለም እንትን ጄሱ አላደረገችበትም ያዝ ያደረገ
ወይኔ መሮ እንግዲህ ወይኔ ስሙን ጠራሁት ሳላውቅ። እኔ እንደውም ገዞ እያልኩ አስቸግረዋለሁ ብዙ ጊዜ። ያጋጥማል ያጋጥማል።
ሳቅ ነውና አንዳንዴ የምንጠጣቸውን መጠጦች ባህሪያቸውን ብናውቅ ለማለት ያህል ነው።
ጥንቃቄ ለማድረግ።
ጥንቃቄ ለማድረግ ከዚህ በፊት አሜሪካን ሀገር አሉ ሰውየው ጠጅ ጠጥቶ ይወጣል። ከዛ ይሄ የአፍ መመርመሪያው የለም ሲመረመር honey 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 ትላለች። ድምፅ አላት የነሱ ሀገር። ያገኘችው ማር ብቻ ነው። Honey honey ትላለች።
አሚ ወይኔ ደስ ይላል። እሺ
ያው ስለ ምርቃትና ተመራቂዎች እያወራን ነበረ እና
አዎ ዛሬ ምርቃት ነው። ወይኔ እንኳን ደስ ያላችሁ ብለናል።
ደስ ያላችሁ ብለናል። ሰሞኑን ያው የምርቃት ነው።
እና አንድ friend ነው፣ ምን ያደርጋል፣ ድሮ ቤተሰብ ስትመረቅ ተንቀሳቀስበት ብሎ ብር ይሰጥ ነበር። አሁን ተመራቂ ሆኖ ምን ያደርጋል እባክሽን፣ ተንቀሳቀስበት ብሎ አንበሳ ጫማ ነው የሚገዛልሽ። ዋናው መንቀሳቀሻ በአንበሳ ጫማ በአግባቡ ከተንቀሳቀሽ አንበሳ ባስ ላይ ትሳፈሪያለሽ።
በአግባቡ ታዲያስ?
ከዛ መኪና ትገዣለሽ።
በነገራችን ላይ ቤትዋ፣ እኔ በልፋት ነው ማምነው፣ በጥረት።
አዎ፣ ጥረት በጣም እውነት ነው።
ጥረ ግረ የሚባለው ነገር ቀለል አድርገው የሚባለው ነገር ከመጣ በኋላ ነው ነገሮች እየተበላሹ የመጡት። ምክንያቱም
ማቅለል የሚገባንን ማቅለል አለብን። ጥረታችን ላይ ግን መጣርና ራሱ አምላክም የሚለው እንደዛ ነው።
ውጤቱን መጠበቅ ነው። በነገራችን ላይ ቤትዬ፣ እግዚአብሔር ራሱ የሚያየው ውጤትሽን ሳይሆን የመጣሽበትን መንገድ ነው።
ነው።
ውጤቱን ያመጣሽበትን መንገድ ነው።
በጣም።
ለዛ ቀለል አድርጋችሁ ነገሮችን የምታዩ ሰዎች አደራ፣ ጥረ ግረ ብላ እንደተባለው ጥረን ግረን ነው ሁሉን ነገር ማግኘት ያለብን።
ታዲያ
በቀላሉ የመጣ ነገር በነገራችን ላይ በቀላሉ ይጠፋል። ዋጋ የተከፈለበት ጉዳይ ግን እንዲህ እንደ ጸና ይኖራል። በዛ ስለማመን ጭምር ነው።
እንደገና ዋጋ የከፈልሽበትን ነገር ሁሌ እንደ እንቁላል አክብረሽ ነው የምትይዥው።
ታዲያስ?
ነገሩንም በጣም ሁሌ እያሳደግሽ ነው።
ቀለል አድርገው የመጡ ሰዎች ናቸው ቀለል ብለው የሚሄዱት። ወይኔ እየተፈላሰፍኩ ነው ማለት ነው።
በጣም ታዲያ አስካልዬ ደግሞ እንዲህ ከመራቂው ጋር ትሄድና እንግዲህ እኔ መነሻ ሂሳብ አልሰጥህም ተመርቀ፣ መነሻ ሀሳብ ግን ጥሩ ነው።
ወይኔ አስኩካ።
እኛ ሀገር እኮ ነው ከመነሻ ሂሳብ ይልቅ መነሻ ሀሳብ ይናቃል እንጂ መነሻ ሀሳብ ምንድን ነው የሚሉት ቤቴ ፈረንጆቹ? Idea። አዎ ታዲያ idea ነው የምሰጥህ። ይኸውልህ አሁን ምን ታደርጋለህ መሰለህ፣ ለመነሻ ሂሳብ እንዲሆኑ ከነከሌም ከነከሌም አትቀበል። አሁን በርካታ ሰው ሁሌ ሰው ሲመረቅ ግድግዳ ሰዓት ነው ይዞ የሚመጣው አይደለም? አይተሽ ከሆነ እውነትም ግድግዳ ሰዓት ነው የሚመጣው እና ግድግዳ ሰዓት ነው ሁሉም የሚያመጣልህ።
እውነት ነው፣ የግድግዳ ሰዓት
አንተ ያው በሰዓት አትጠቀምም፣ የታወቀ ነው። ስለዚህ ግድግዳው ደግሞ ሰዓት ምን ያደርግለታል? ግድግዳው ሰዓቱን አይጠቀመው። ሰብሰብ አድርግና ሽጥና መጀመሪያ መንቀሳቀሻ እሱ ይሆናል።
ደስ ይላል።
ልጁ ታዲያ በጣም አደገኛ ነው። አስካልዬ የሆነ ጊዜ ለቅሶ ስትቀመጥ የእዝን ግድግዳ ሰዓት ይዞላት መጣ። የእዝን ግድግዳ
ወዳጆቻችን፣ ዳና ኮኔክሽን እጅግ ተወዳጁ ፕሮግራማችን ይህንን ይመስል ነበር። ዛሬ አብራኝ የነበረችው ቤትዬ
ቤቲ ዋኖስ፣ የደስታችሁ ጠበቃና ዋስ።
ባስ ቤቲ ዋኖስ፣ አመሰግናለሁ በጣም። ድርሹ ዳና የዳና ልጅ ሳቀላጥፎ ነበር። እስቲ ቤትዬ ቀስ በይ።
አረ ቸኩላለሁ፣ ዛሬ ምረቃ ተጠርቻለሁ።
ቆይ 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 ቆይ
ድርሹ ደግሞ
ቆይ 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 ቆይ።